44 ዓመቱ ነው። ከእስር ቤት በወጣ በማግስቱ በሀገሪቷ በሚከናወነው ምርጫ ለመወዳደር በግሉ ተመዘገበ። ከቀናት በኋላ በተከናወነው ምርጫም በከፍተኛ ድምፅ አሸነፈም። ከእስር ቤት ከወጣ ከ15 ቀን በኋላም የአገሪቷ መሪ ሆኖ ተመረጠ። ራዕዩ ትልቅ ነው። ተግባሮቹ ጠንካራ ናቸው። አፍሪካ የምዕራባውያን ሰለባ የመሆኗ ነገር ቆራጥ መሪ ባላቸው ሀገራት ዘንድ እየቀረና እያከተመ ነው። በእነ አብዱራማኔና በእነ ትራኦሬ የተጀመረው የባርነት ቀንበርን አሽቀንጥሮ የመጣል ተግባር አሁን እሱ የሚመራት ሀገር ላይ ደርሷል። እሱም እንደነ ትራኦሬ ፈረንሳውያኑን ጠራርጎ አስወጥቷል። በዚህ ሳያበቃ ፈረንሳዮች እስከዛሬ ላደረሱብንም ካሳ መክፈል አለባቸው ብሏል። ይህን ድንቅ መሪ ያገኙ ሴኔጋላውያንም ተደስተው መተኛትና ጠዋት ጓጉተው መነሳት ጀምረዋል። አለኝታ የሆነ መሪም አገኘን ብለዋል።
The 44-year-old won Senegal's presidential election. Faye then brought in his mentor as the prime minister.
ሰላም ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በርካታ ቆራጥ እርምጃዎችን ስለወሰደውና በአሁኑ ሰዓት አነጋጋሪ ስለሆነው ስለ ሴኔጋሉ መሪ እናውጋችኋለን። ከ1960ዎቹ የነጻነት ድል በኋላ በርካታ አውሮፓውያን የቀድሞ ቅኝ ገዢዎች ቅኝ በገዟቸው ሀገራት የነበራቸውን ተጽዕኖ በተለያየ ስልት አስቀጥለው መቆየታቸው የሚታወቅ ነው። እነዚህ ምዕራባውያን ከሚጠቀሟቸው ስልቶች አንዱ ሀገራቱን ለማገዝ በሚል ሰበብ እግረኛን ጨምሮ ወታደራዊ ኃይላቸውን በየሀገራቱ እንዲሰፍሩ ማድረግ ነው። ይህን ስልት ብዙ ጊዜ የምትጠቀመው ደግሞ ፈረንሳይ ናት። ፈረንሳይ ቅኝ ከገዛቻቸው ሀገራት ጋር የነበራት ታሪክም ሆነ እስከ ዛሬ የምታራምደው ስትራቴጂ አፍሪካውያን መራር የነበረውን የቅኝ አገዛዝ ዘመንን በየዕለቱ እንዲያስታውሱ የሚያደርግ ነው። ሲያንገበግባቸው የቆየው ይህ የውስጥ ቁጭታቸውና ቂማቸውም እያደር ተባብሶ በቅርቡ በበርካታ የአፍሪካ ሀገራት ለፈረንሳይ ያለው ጥላቻ ገንፍሎ በመውጣት ፈረንሳይን ዓይንሽን ላፈር አስብሏል። በአፍሪካ ሀገራት እንደዛ ለያዥና ለገናዥ አስቸግራ በማናለብኝነት እንዳልፈነጨች አሁን ላይ ከየሀገራቱ ተነውራ የተባረረች ሲሆን፣ ትላንት ማንንም የማይሰማ የነበረው ማክሮን አሁን በተራው አፍሪካውያንን መለማመጥ ጀምሯል። ልክ እንደነ እንግሊዝ ሁሉ ፈረንሳይም በሁለተኛው የዓለም ጦርነት ወቅት ከእሷ ጎን ተሰልፈው የተዋጉ በርካታ የቅኝ ተገዢ ሀገራት ዜጎች አሉ። ከእነዚህ መሃል የሆኑት ሴኔጋላዊ ወታደሮች ደግሞ በጦርነቱ ከፈረንሳይ ጎን የተሰለፉ ሲሆን ደሞዛቸው ግን በእጅጉ በመዘግየቱ አድማ መትተው ነበር። በወቅቱ ታዲያ ፈረንሳይ እነዚህን እምቢ ባይ ሴኔጋላዊ ወታደሮች በጅምላ በግፍ የረሸነችበት ተግባር ለሴኔጋላውያኑ ከ80 ዓመት በኋላም ቢሆን የእግር እሳት ሆኖ ያንገበግባቸዋል። ለዛም ነው የሴኔጋሉ ፕሬዝዳንት ፋዬ የእነዚህን ሴኔጋላዊ አድመኞች የ80 ዓመት መታሰቢያ በሚያከብሩ ዕለት ከዚህ በኋላ ፈረንሳይንና የፈረንሳይ ወታደሮችን በሴኔጋል ምድር እንዳላይ በማለት የተናገረውና ሀገሪቷን ለቀው እንዲወጡ በይፋ ቀጭን ትዕዛዝ የሰጠው። ለመሆኑ ይህ የሴኔጋል ድንቅ መሪ ማን ነው? ለዛሬም ዓለምን እያነጋገረ ስላለውና የምዕራብ አፍሪካዊቷ ሀገር ቆራጥ አብዮተኛ ስለሆነው መሪ እናወጋችኋለን። ባሲሩ ዲዮማኔ ፋዬ ይባላል። ወርሃ መጋቢት 1980 በሴኔጋል ገጠራማ መንደር ነው የተወለደው። በባላገርነቱ የሚኮራ የ44 ዓመት ሴኔጋላዊ ነው። በአሁኑ ወቅት አምስተኛው የሴኔጋል ፕሬዝዳንት በመሆን እያገለገለ ያለና በሀገሪቷ ታሪክም በዕድሜ ትንሹ መሪ ነው። ባሲሩ ዲዮማኔ ፋዬ መሰረቱ ከቀድሞ የሴኔጋል መሳፍንቶች ወገን ሲሆን ዲዮማዬ የሚለው መሐለኛ ስሙ ትርጉሙም በአካባቢው ቋንቋ ክቡርነታቸው እንደማለት ነው። የፋዬ ቤተሰቦች ከቀድሞ ጊዜ ጀምሮ በሴኔጋል ፖለቲካ ውስጥ ተሳትፎ የነበራቸው ሲሆን፣ አያትየው በአንደኛው የዓለም ጦርነት ለፈረንሳይ ተሰልፈው የተዋጉና ከጦርነቱ በኋላም የፈረንሳይ መኮንኖች በሴኔጋሎች ላይ ያደርሱት የነበረውን በደል በመቃወማቸው በተደጋጋሚ ሲታሰሩ የነበሩ ናቸው። አያትየው በመጨረሻ ላይ በራሳቸው ወጪ ለአካባቢው ወጣቶች ሁለተኛ ደረጃ ትምህርት ቤትን በመገንባታቸው ለረጅም ጊዜ በእስር ቤት ቆይተው ነበር። በወቅቱ ፈረንሳዮች ሰውየውን ቢያስሩትም ትምህርት ቤቱ አገልግሎት እየሰጠ በመዝለቁ ፋዬ ሲያድግ ተምሮበታል። የፋዬ አባትም ጠንካራ የሶሻሊዝም አቀንቃኝና የሴኔጋል ሶሻሊስት ፓርቲ አባል ነበሩ። ልጃቸውም የእሳቸውን ፈለግ በመከተሉ ደስተኛ እንደሆኑ ይናገራሉ። ልጄ ከልጅነቱ ጀምሮ ሀገርና ሕዝብን ወዳድ የሚያደርገውን ግራ ዘመምነትን እያወቀና እያነበበ ነው ያደገው በማለት ይገልጻሉ። በአባቱ አመለካከት የተቃኘው ፋዬ ጠንካራ አብዮተኛና ስር ነቀል በሆነ ለውጥ የሚያምን ፓን አፍሪካኒስት ነው። ፋዬ ገና በተቃዋሚ የፖለቲካ ጎራ ውስጥ በነበረበት ወቅት ከአሁኑ ጠቅላይ ሚኒስቴር ኡስማኔ ሶንኮ ጋር በመሆን ለሀገራዊ ለውጥና ሁለንተናዊ የመንግስት ስርዓት ለውጥ እንዲመጣ ከፍተኛ ትግል ያደርግ ነበር። በወቅቱም በስም ማጥፋት ዘመቻና በ social media አመፅ ለማስነሳት በመሞከር ተብሎ በሐሰት ተከሶ እስር ቤት ገብቶ ነበር። በሴኔጋል ህዝባዊ ምርጫ ሊደረግ 10 ቀናት ብቻ እስኪቀሩት ድረስም እስር ቤት ውስጥ ነበር።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ፋዬ ከእስር ቤት ከወጣ በኋላ ፔስቴፍ የተባለውን የሴኔጋል ሉዓላዊ ፓርቲ ዋና ጸሐፊ የተደረገ ቢሆንም ፓርቲው በምርጫው እንዳይሳተፍ ታግዶ ስለነበር ህልሙን ለማሳካት ፓርቲውን ለቆ በምርጫው በግል ለመወዳደር ተመዘገበ። ፋዬ በዛ በአጭር ቀን ውስጥ ባደረገው የምርጫ ቅስቀሳም ከጎኑ በመሆን የረዳው የወዳጁ ሶንኮ ድጋፍ ተጨምሮበት ከፍተኛ የህዝብ ተቀባይነት አገኘ። በምርጫውም 65% አብላጫ ድምፅ በማግኘት የሴኔጋል ፕሬዝዳንት ሆኖ ተመረጠ። ሚያዝያ 2 ቀን 2024 በተከናወነው በዓለ ሲመቱ ላይም እኔን መምረጣችሁ ተገቢ እንደሆነ በተግባር አረጋግጣለሁ፣ ሀገራችንም በሁሉም ነገር ሉዓላዊነቷ የተጠበቀ ይሆናል ብሏል።
Je suis conscient que les résultats sortis des urnes expriment un profond désir de
ከዚህ በኋላ ባለንበት አናዘግምም። አገሪቷም ህዝቡም የሚለወጡበትን አካሄድ እንተገብራለን። የሴኔጋል ህዝቦች እኔን መምረጣቸው ትክክልና ተገቢ መሆኑን በተግባር አረጋግጣለሁ። ሴኔጋል ያላትን አንጡራ ሀብትና አጠቃላይ ሉዓላዊነቷን በራሷ ስር አድርጋ ከየትኛውም ጫናና ጣልቃ ገብነት ተላቃ ጸንታና ጠንክራ እንድትቆም አደርጋለሁ። እናንተ ውድ ሴኔጋላውያን ከጎናችን ከሆናችሁ ደግሞ ይህንን በቀላሉ ማሳካት እንችላለን።
ፕሬዚዳንት ፋዬ በምርጫ ቅስቀሳ ወቅትም ሆነ ስልጣን ከያዘ በኋላ ቃል የገባቸውን ነገሮች በተግባር እየፈጸመ ያለ ጠንካራ መሪ መሆኑ ይነገርለታል። ፋዬ ቃል ከገባቸውና እንደ መርህ ከሚከተላቸው እሴቶቹ መካከል ማንኛውንም አይነት የውጭ አገር ጫናና ጣልቃ ገብነትን ከሴኔጋል ማስወገድ አንዱና ዋነኛው ነው። በተለይ አንዲት ሀገር ወታደራዊ፣ ኢኮኖሚያዊና ተቋማዊ ነጻነት ከሌላት ሉዓላዊ መባሏ ይስሙላ ነው ብሎ ያምናል። እናም የሴኔጋልን ሁለንተናዊ ሉዓላዊነትን ለማረጋገጥ ከውስጥም ሆነ ከውጭ ያለውን ሙስናና ምዝበራን ማስቀረት እንዲሁም የመገበያያ ገንዘብን መቀየር የመጀመሪያው እርምጃ ነው በማለት ይህንኑ ተግባራዊ አድርጓል። ከዚህ ጎን ለጎን አንዲት ሀገር ሉዓላዊ የምትባለው በጦር ሰራዊት መስክም ሉዓላዊነቷ ሲረጋገጥ ነው። ሉዓላዊ በሆነች ሀገር ደግሞ የየትኛውም የውጭ ሀገር ወታደር በዛች ሀገር ውስጥ ሊኖር አይገባም ብሎ ያምናል። በወቅቱ በርካቶች ይህ የፋዬ ንግግር ፈረንሳይን የሚመለከት ነው ብለው አስተያየት እንደሰጡት ሁሉ ፕሬዚዳንት ፋዬም አላሳፈራቸውም። ፈረንሳውያንና ወታደሮቻቸው ከሴኔጋል ተጠራርገው እንዲወጡ አድርጓል። ለባሲሩ ዲዮማዬ ፋዬ የፈረንሳይ ወታደሮችን እንዲወጡ ማዘዝ ከሉዓላዊነትም በላይ ነው። በነገራችን ላይ ፈረንሳዮች በሁለተኛው የዓለም ጦርነት ከጎናቸው ተሰልፈው ሕይወታቸውን የገበሩትን የሴኔጋል ወታደሮችን በጅምላ በመጨፍጨፍ ለውለታቸው የሰጡት ምላሽ ህመሙ ከምንም በላይ ከባድ ነው። በ2014 ይህንን ጉዳይ አስመልክቶ ፈረንሳይ በይፋ ይቅርታ የጠየቀች ቢሆንም፣ እንዲሁም ደግሞ ፋዬ ወደ ስልጣን ከመጣ በኋላ ማክሮን ተመሳሳይ ሀሳብ የገለጸ ቢሆንም፣ ለፕሬዚዳንት ፋዬና ለሴኔጋል ሕዝብ ግን ጉዳዩ ከተራ የይቅርታ ወረቀት ወይ ደግሞ የስልክ ጥሪ አቅም በላይ ነው። ፕሬዚዳንት ፋዬም የፈረንሳይ ወታደሮችን ከማስወጣቱ ባሻገር ማንኛውም የቅኝ ግዛት ዘመን ትዝታ ያላቸውን እንደ ቋንቋ፣ የመንገድና የአካባቢ ስሞች፣ ፍራንክ የተባለው ገንዘብና በውጭ ካምፓኒዎች ተይዘው የሚገኙ የአገሪቷ የማዕድንና የነዳጅ ሀብት ይዞታዎች በሙሉ ሴኔጋላዊ እንዲሆኑ መደረግ አለባቸው በማለት ሕዝብ ፊት ንግግር አቅርቧል። ከዛም በተናገረው መሰረት ሁሉንም ወደ ተግባር ለወጠ። ፍትሐዊ የሀብት ክፍፍል ለማምጣትና የአገሪቷንና የሕዝቡን ተጠቃሚነት በሚገባ ለማረጋገጥ በተወሰደው እርምጃም የፈረንሳይ አየር መንገድ የሆነው ኤር ፍራንስን ጨምሮ በርካታ የፈረንሳይ ካምፓኒዎች እንደ ወትሮ ትርፍ ማጋበስ ቀርቶባቸው ማቅ ለብሰዋል። ፈረንሳይ አንገቷን የደፋችበትን ይህን የፋየን ውሳኔ ለማስተባበልና በሌላ ስልት ጥቅሟን በማሰብ እነዚህ ውሳኔዎች የሀገራቱ መሪዎች ተመካክረው የደረሱበት የጋራ ውሳኔ ነው የሚል መግለጫን አንጀት ለመብላት አውጥታለች። ይህንን በተመለከተ ፕሬዚዳንት ፋዬ ሲናገር ግን እኛ ከማንም ጋር ተማክረን አይደለም የወሰንነው፣ የትኛውንም ውሳኔ የወሰንነው በራሳችን ፍላጎት ነው ብሎ ፈረንሳይን ኩም አድርጓታል።
Est-ce qu'en tant que Français,
As French people, could you imagine seeing us in your country with tanks or military vehicles, with Senegalese soldiers and Senegalese?
አሁን ላይ ሴኔጋል ሙሉ በሙሉ ሉዓላዊ ሀገር ናት። የአንዲት ሉዓላዊ ሀገር መሪ ደግሞ በሀገሩ ላይ የሚተገበሩ ውሳኔዎችን ለመወሰን ከማንም ጋር መማከር አይጠበቅበትም። ያሳለፍናቸውን ውሳኔዎች ሁሉ እኛ ነን የወሰንነው፣ ያውም ከማንም ጋር ሳንመካከር በራሳችን ፍቃድ። ውሳኔዎቹ ደግሞ የሴኔጋልን ጥቅም ከማስጠበቅና ሉዓላዊነታችንን ከማስከበር የመነጨ እንጂ ሌላ ወገንን ለመጉዳት አይደለም። በዚህ ሂደት የሚጎዳ ካለ ግን እኛን አይመለከተንም። የፈረንሳይ ወታደሮችን ማስወጣታችንና ካምፓኒዎቻቸው የጋራ ተጠቃሚነትን የሚያረጋግጥ አዲስ ውል እንዲፈርሙ ማድረጋችን ከፈረንሳይ ጋር እስከ ወዲያኛው ምንም አይነት ግንኙነት አይኖረንም ማለት ግን አይደለም። ነገር ግን ከፈረንሳይም ሆነ ከማንኛውም ሌላ ሀገር ጋር ከእንግዲህ የሚኖረን ግንኙነት በሁለትዮሽ መተሳሰብና በጋራ ብልጽግና ላይ የተመሰረተ እንዲሁም የጋራ መከባበርን ማዕከል ያደረገ ነው የሚሆነው። በተለይ ፈረንሳዮች ቀደም ሲል የነበረው ጊዜና የግንኙነታችን ሁኔታ ለአንዴና ለመጨረሻ ጊዜ ላይመለስ የሚሄዱን ሁኔታ ቢጎረብጣቸውም መቀበል ግድ ይላቸዋል። አሁን ሉዓላዊ የሆነችው ሴኔጋል በእጃችን ገብታለች። የሚቀረን ስራ አገራችን ያላትን የተፈጥሮ ሀብት በአግባቡ መጠቀም እንዲሁም ዘመኑን ወጣቶቿንና የአገሪቷን ዜጎች የሚመጠን እድገትና ብልጽግናን በተሻለ ፍጥነት የማምጣቱ ጉዳይ ነው። ይህን ደግሞ ለሕዝቡ ቃል በገባነው መሰረት እንፈጽማለን።
ይህ የሴኔጋል ውሳኔ ለሴኔጋል ብቻ ሳይሆን የቀድሞ ቅኝ ገዢዎች ወታደሮቻቸውን ላሰፈሩባቸው ለአፍሪካ ሀገራት ሁሉ መልእክቱ ትልቅ ነው። የቀድሞ ቅኝ ገዢዎች በተለይ ደግሞ ፈረንሳይ ቀድሞ ቅኝ በገዛቻቸው ሀገራት ላይ ወታደሮቿን በማስፈር ሀገራቱ ለጸጥታና ለግዛታቸው ሉዓላዊነት ፈረንሳይ ላይ ጥገኛ እንዲሆኑ ታደርግ ነበር። ፈረንሳይ ይህን system መጠቀሟ በወረቀት ደረጃ የተቀደደውን የቅኝ ግዛት ውልን በተዘዋዋሪ ለማስቀጠል ያላትን ጽኑ ፍላጎት በሚገባ የሚያረጋግጥ ነው። እነዚህ ሀገራት እስከ ዛሬ ሉዓላዊነታቸው የይስሙላ ነው እንጂ መሪዎቻቸው ለሀገራቸው ይጠቅማል ያሉትን የሚወስኑባቸው ነፃ ሀገራት አልነበሩም። አሁን ግን አፍሪካ በተለይ ደግሞ በርካታ የምዕራብ አፍሪካ ሀገራት የለውጥ ደውልን በደንብ እያሰሙ ነው። ይህ የለውጥ ደውልም ወደ ሌሎች የአህጉሪቷ ክፍሎችም ማስተጋባት ጀምሯል። ሴኔጋልም እንደነ ማሊ፣ እንደነ ኒጀር፣ እንደነ ቡርኪና ፋሶ፣ እንደነ ቻድና እንደነ ጊኒ ሁሉ እውነተኛ ሉዓላዊነት ምን ማለት እንደሆነ ለሕዝቦቿ በተግባር ማሳየት ጀምራለች። ሌሎችም የእሷን አርአያ እንዲከተሉ ጥሪዋን ማስተላለፍ ከጀመረች ሰንብታለች። ሴኔጋል የፈረንሳይ ወታደሮችን ማባረሯ ሀገሪቷ ከፍተኛ ስትራቴጂካዊ ጥቅም ባለው መልክዓ ምድራዊ አቀማመጧ ሌሎች ሳይሆኑ ራሷ ሴኔጋል ብቻ ተጠቃሚ እንድትሆንም የሚያደርጋት ነው።
የፋየን ውሳኔ ተከትሎ ፈረንሳይ በመካከለኛውና በምዕራብ አፍሪካ ያላት ህልውና ሙሉ ለሙሉ እንዲያከትም አድርጓል። ከሴኔጋል ውሳኔ በኋላ አብጦ የነበረው የፈረንሳይ ልብ መርፌ የነካው ፊኛ ሆኗል። ፈረንሳይን ለዚህ ውርደት ያበቃት ደግሞ በሰለጠነው ዘመን እንኳን መለወጥ ያልቻለው ኋላ ቀርና ራስ ወዳድ የሆነው መርኋና አፍሪካ ላይ ንቀት የተሞላው የግንኙነት ስልቷ ነበር። አንዳንድ የፈረንሳይ የፖለቲካ ምሁራን ሀገሪቷን ለዚህ ሁሉ ውርደት ያበቃው ለ7 ዓመት የዘለቀው የማክሮን የአፍሪካ ፖሊሲ ነው ቢሉም፣ ለሴኔጋልና ለአፍሪካውያን ግን ጉዳዩ ስር የሰደደ ታሪካዊ መሰረት ያለውና ከአንድ ግለሰብ በላይ የገዘፈ ነው። ሳይከፈል የዘገየ ደሞዛቸውን ስለጠየቁ ፈረንሳይ በጅምላ ስለጨረሰቻቸው ሴኔጋላውያን ካሳ እንድትከፍልም ተጠይቋል። ከዚህ ድፍረት ከተሞላው የሴኔጋሉ ፕሬዝዳንት የባሲሩ ፋዬ ውሳኔ ደግሞ ጅቡቲና ሊቢያም ይማራሉ ብለን ተስፋ እናደርጋለን።